በክረምት መንገድ እንግዲህ ይሄን ይመስላል። ዝም ብዬ በእግሬ ገብቼ እየሄድኩበት ነው። እኔ መቼም ተንቦጫረቁ እንደ ልጅነታችሁ። ያኔ እንኳ ከብት ስንጠብቅ ስበሳችን እየተራጨን ነበር የምንጫወተው። አሁን እኔም መጫወት እኔ ጋር የሚቦጫረቅ ልጅ የለ። እሰይ ይክ በነገራችን ላይ ያው አልሐምዱሊላህ መቼም እኛ ሰዎች ስንባል በቃ ስናገኝ አናመሰግንም፣ ስናጣ ማማረራችን መከራ ነውና ያው ዘንድሮ በዝናብ እጥረት ብዙ ሰው ተንጫይቶ ነበር። አሁን ደግሞ እንግዲህ ሰኔ ይሻላል። ሐምሌ ከገባ ጊዜ ጀምሮ በጣም ከባድ ነበረ እንትኑ ክረምቱ ማለት ነው። ብዙ ነው የሚጥለው ዝናብ፣ እንደውም እረፍት ሁሉ የለውም ፀሐይ ምናምን። ይኸውላችሁ እንግዲህ በክረምት መንገድ ለናፈቃችሁ ማለት ነው። ያው እያለከለኩ ነው። ከባጃጅ ወርጄ በእግሬ እየሄድኩኝ ነው ማለት ነው። ወይኔ እናንተ የባጃጅ የዲያጣው ሰውዬ ምስኪን ያው ዲጦታል በይው በባጃጅ ስንመጣ ማለት ነው። አላህን ያወጣን ወላሂ። እዚህ ፊት ለፊት የሚሄዱ ሰዎች አሉ፣ ጥላ የዘረጉ ወዳ ናቸውና እነሱ ባጃጅ ውስጥ ገብተው ጎርፍ የናፈቀው ወላሂ ሁሉ ይህ ከላይ የሚመጣል። አይገርምም? ግን እኛ በባጃጅ እዚህ ነን ገና ከኋላው፣ እነሱ በእግራቸው ቀድመውናል። አንረባም በቃ። በነገራችን ላይ በቆሎ እሸት ይኸው በቆሎ እሸት ገዝቻለሁ። በቆሎ እሸት ስንት ነው ካላችሁ አንድ ራስ በቆሎ 10 10 ብር ማለት ነው። እናቴ እዚህ ጋ የሚያዋጣው የገበሬ ልጅ መሆንና መሆን ነው። ውሃ ለውሃ ስንቦጫረቅ ምን መሆኗ ነው ብሎ ዝም ብሎ ያዩኛል። ገርሜያችሁ። በግም ያው ይጠብቃል በሰዓት። አሁን እንግዲህ ይችን ዳገት ማን ነው የሚወጣት?
ላኢላሀ ኢለላህ ያት ወይኔ ወይኔ አሁን በዚህ ላይ ያ ሰውዬ ወደ ላይ ነው ማለት ነው ሀገሩ።
ኧረ ክርፋፍ እንዲያው መሀል ለመሀል ሲንከረፈፍ።
እኔ እኮ እርሻ ውሎ ሲመለስ እዛው አካባቢ ሰውዬ ነበር የመሰለኝ። የዛው አካባቢ ሰውዬ ልጁ ጎበዝ ሆኖ አቁሞ ነው እንጂ ቢሄድበት እኮ ሄዶበት ነበረ። ሲያሳዝን። በጣም። የት? እዚህ ውስጥ ቂቃ። ለዚህ እኮ ልጅ ምናምን ቢኖር ችግር ነው።